ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ቆያችሁ? እስከ ሰዓት ጠብቆ ያደረሰን የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሜን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች አንደኛ ምዕራፍ 2። ወንድሞች ሆይ፣ እኔ ወደ እናንተ በመጣሁ ጊዜ በማባበል ነገርን በማራቀቅ የእግዚአብሔርን ትምህርት ላስተምራችሁ የመጣሁ አይደለሁም። ከተሰቀለው ከኢየሱስ ክርስቶስ በቀር በእናንተ ዘንድ ሌላ ነገር እሰማለሁ ብዬ አልጠራጠርኩም ነበር። እኔም በድካምና በፍርሃት በብዙ መንቀጥቀጥ መጣሁ። ቃሌም ትምህርቴም መንፈስና ኃይል በመግለጽ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ማመናችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። ለአዋቂዎች ጥበብን እነግራቸዋለን፣ ነገር ግን በዚህ ዓለም ጥበብ ወይም ያልፉ ዘንድ ያላቸውን የእነዚህን ዓለም ሹሞች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። የዚህች ዓለም ሹማምንቶች አላዋቂዎች ይህን ቢያውቁ ኖሮ የክብርን ጌታ ባልሰቀሉት ነበር። ነገር ግን መጽሐፍ ዓይን ያላየው ጆሮ ያልሰማው በሰው ልቦና ያልታሰበ የእግዚአብሔር ለሚወዱት ያዘጋጀው ነው ብሎ የለምን? ለእኛ ግን እግዚአብሔር በመንፈሱ ገለጠልን፣ መንፈስ ቅዱስም የእግዚአብሔር ጥልቅ ምስጢርን ያውቃልና። በሰው ልቡና ያለውን የሚያውቅ ሰው ግን ማን ነው? በእርሱ ያለችው ነፍስ ናት እንጂ። እንዲሁም ከእግዚአብሔር መንፈስ በቀር የእግዚአብሔርን ሐሳብ የሚያውቅ የለም። እኛ የዚህን ዓለም መንፈስ የተቀበልን አይደለንም፣ ነገር ግን ከእግዚአብሔር የተሰጠውን ጸጋ እናውቅ ዘንድ ከእግዚአብሔር የሚሆነውን መንፈስ ተቀበልን። ይህን ትምህርታችንን ከሰው የተገኘ አይደለም፣ የአነጋገር ጥበብም አይደለም፣ መንፈስ ቅዱስ የገለጸው ትምህርት ነው እንጂ። መንፈሳዊ ጥበብም ከመንፈስ ቅዱስ የሚሆነውን መርምረው ለሚያውቁት ለመንፈሳውያን ነው። ለስጋውያን ሰው ግን የእግዚአብሔር መንፈስ ነገር ሞኝነት ይመስለዋል፣ አይቀበለውም። በመንፈስም የሚመረምር ስለሆነ ሊያውቀው አይችልም። መንፈስ ቅዱስ ያደረበት ሰው ግን ሁሉን ይመረምራል። እርሱ ግን የሚመረምረው የለም። የእግዚአብሔር ሐሳብ ማን ያውቀዋል? መካሩንስ ማን ነው? እኛ ግን የክርስቶስ የሚገልጠው እውቀት አለን። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ሙሉ ምዕራፉን ያነበብኩት የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 2። ክርስቲያኖች በተለይ ደግሞ ኦርቶዶክሳውያን በቅድስት ቤተክርስቲያን ሕይወታችን እናገኘዋለን አለን የምንለውን ኦርቶዶክሳዊ የሆነውን ፍኖተ አእምሮ ምን አይነት እንደሆነ መገለጫውን ለቆሮንቶስ ሰዎች ሐዋርያው ቅዱስ ጳውሎስ ያስረዳበት ስለሆነ ነው ሙሉ ምዕራፉን ያነበብኩት። ምዕራፉን ሲያጠቃልል ሐዋርያው ቅዱስ ጳውሎስ እኛስ የክርስቶስ ሐሳብ፣ ሕሊና፣ እውቀት አለን ብሎ ነው የሚያጠቃልለው። የትምህርታችን መነሻ እናደርገዋለን። ዛሬ እግዚአብሔር እንደፈቀደ የምነጋገረው ኦርቶዶክሳዊ ፍኖተ አእምሮ በሚል ርዕስ ነው። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንቱ የገለጸውን ሚስጥር ለእኔና ለእናንተም ይግለጽልን። ኦርቶዶክሳዊ ፍኖተ አእምሮ ሲባል ብዙ ጊዜ አልተለመደም በቤተክርስቲያን የትምህርት ቅርጽ ውስጥ። አሁን ትምህርት ቀርጸን ስንማር በትምህርት ቤት፣ በሰንበት ትምህርት ቤት፣ በሌሎችም ቦታዎች ትምህርተ ሃይማኖት፣ መጽሐፍ ቅዱስ ጥናት፣ ስርዓተ ቤተክርስቲያን፣ የቤተክርስቲያን ታሪክ፣ እንደዚህ አይነት መሰል ትምህርቶች ስርዓታዊ በሆነ መንገድ ተዘጋጅተው ይሰጣሉ፣ systemize ተደርገው። በዛ ውስጥ ትምህርቶችን በሙሉ የሚገዛው የምናውቀውን እውቀት፣ የምናውቀውን እውቀት ደግሞ የተረጎምንበትን የአረዳድ መሰረት፣ በዛ መሰረትነት ደግሞ የምንተረጉመውን ህይወታችንንና ደግሞ ዓለምን መሰረት ያደረገ የፍኖተ አእምሮ የፍኖተ እውቀት ትምህርት አሁን ገና እየተነሳ ነው እንጂ እየተሰጠ አይደለም። በተለምዶ አናውቀውም። በቤት በትምህርት ቤት በስነ መለኮት ትምህርት ቤት ይሰጣል። ኦርቶዶክስ epistemology ተብሎ ይሰጣል። የነገረ እውቀት ትምህርት ተብሎ በብዙ ዘርፍም አለው፣ አግባብ አግባብ ተደርጎ ማለት ነው። ለምሳሌ ጥንታዊ የሆነውን የአባቶችን የነገረ እውቀት ትምህርት የሚሰጥ አለ። ነገረ እውቀት በቤተ ክርስቲያን ታሪክ ውስጥ ለአባቶች በተለይ ደግሞ በመጀመሪያዎቹ 400 ክፍለ ዘመናት ላይ እጅግ በጣም አስፈላጊ ነገር ነበር። ይሄ የሆነበትን ምክንያት አስረዳለሁ። ሁለተኛ በመጽሐፍተ መነኮሳት የሚገኙ መሰል የነገረ እውቀት ጭብጦችን አንስተን የምንማማርበት በተለይ ደግሞ አረጋዊ መንፈሳዊን መሰረት ያደረገ የነገረ እውቀት ትምህርት በትምህርት ቤት ይሰጣል። ስለዚህ የሊቃውንትን ትምህርት አሁን በተለምዶ በአብነት ትምህርት ቤት ሊቅ ቤትን መሰረት የሚያደርግ የነገረ እውቀት ትምህርት ሊሰጥ ይችላል። ወይም ደግሞ መነኮሳትን ወይም ደግሞ የመነኮሳት መጽሐፍትን መሰረት ያደረገ በተለየ አረጋዊ መንፈሳዊን መሰረት ያደረገ የነገረ እውቀት ትምህርት ሊሰጥ ይችላል። ነገረ እውቀት ስንል አሁንም እደግመዋለሁ፣ ማንኛውም በቤተክርስቲያን ሕይወት ውስጥ የምናውቀውን እውቀት የተረዳነውን መረዳት የምንተረጉምበት፣ understand የምናደርግበት ማለት ነው። Interpret የምናደርግበት፣ የምንረዳበት፣ የምንተረጉምበት። የምንተረጉመው ምንድን ነው? ህይወታችንን ነው፣ ዓለምን ነው። የቤተክርስቲያን ትምህርት እያንዳንዱ ነገር አሁን እኔ በምናገርበት ቅጽበት የእናንተ አይምሮ ቃሌን ተቀብሎ ወደ አይምሯችሁ ተቀብላችሁ በስሜት ሕዋሳቶቻችሁ ትተረጉሙታላችሁ፣ ትረዱታላችሁ። የምትረዱት ቋንቋ ነው። ቋንቋ በራሱ ይሄ ተግባር አለው። ይሄ ተግባር የእውቀት ሂደት፣ የእውቀት ፍኖት በቤተክርስቲያን ሕይወት ውስጥ እጅግ በጣም መሰረታዊ ነው። አሁን አብዛኛው የመጽሐፍ ቅዱስ ጥቅስ አንድ ጥቅስ አንስቼ በዚህ በዚህ አይነት መንገድ ሊተረጉም ይችላል። አሁን ለምሳሌ ሰምቼው የማላውቀው አንድ ጥቅስ መታችሁ ነግራችሁኝ እስቲ ይሄን ተርጉምልኝ ብትሉኝ የምተረጉምላችሁ ከኔ መረዳት ተነስቼ ያ ጥቅስ ያ ንባብ ካለበት አውድ አውጥቼው ሊሆን ይችላል። ካለበት ከተጻፈበት ዓላማ ስኮፖስ መዳረሻም ላወጣው እችላለሁ። የኔ መረዳት ያን ጥቅስ እንደተረጎመውና እንደተረዳው አድርጌ ልተረጉምላችሁ እችላለሁ። ማንኛውም ነገር ስትወስዱ፣ እኔ አሁን የምናገረውን ብቻ አይደለም፣ ቅዱሳት መጻሕፍትንም ማንኛውንም ነገር ከሰው ጋር ባላችሁም ግንኙነትና ንግግር ማንኛውም ነገር የምትወስዱት የምተረጉሙት በእንደዚህ አይነት መንገድ ነው። ስለዚህ አንደኛው፣ ሌላኛው ደግሞ በፍልስፍናው ዓለም ደግሞ ነገረ እውቀት በጣም እጅግ thematic የሆነ በጣም ከፍ ያለ የፍልስፍና ሂደት የሚካሄድበት ነው። ከፍልስፍናው ዓለም ትልቁ ዘርፍ የሚባለው አንዱ epistemology ነው። ይሄ የሆነበት ዋነኛ ምክንያት ሰው ሳያውቅ መኖር አይችልም። ሰው በባህሪው ራሱ የሚያውቅ ፍጥረት ነው፣ የሚገነዘብ ፍጥረት ነው። በስሜት ሕዋሳቱ የሚወስድ ነው። ከዛ በኋላ ደግሞ ግብረ መልስ የሚሰጥ ነው፣ የሚተረጉም ነው፣ የሚረዳ ነው። ማንኛውም እዚህ ውስጥ የምናያቸው ነገሮች በሙሉ የሰው ልጅ የእሳቤ ውጤቶች ናቸው። ሰው እውቀትን ወስዶ በዓለም ላይ ስለተረጎመ፣ ስላብራራ፣ ስለሰራበት የመጣ ነው። ይሄ መጽሐፍቱ፣ አትሮንሱ፣ መጽሐፍቱ፣ መጋረጃው በሙሉ የሰው ልጅ የአእምሮ የመገንዘብ ውጤቶች ናቸው። ይሄ የሰው ልጅ ኑባሪያዊ የሆነው ሁኔታውን ስለሚገልጸው በፍልስፍናው ዓለምም እጅግ የሚጠና ጉዳይ ነው። ነገረ እውቀት ወይም ደግሞ ፍኖተ እውቀት፣ ፍኖተ አእምሮ በሌላ አግባብ አንድ የመጨረሻ የምናነሳው በታሪካዊ ዘይቤ ሊጠና ይችላል። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቀቷ ምንጩ ምንድን ነው ብለን ብንጠይቅ ታሪካዊ የሆነ ሂደት ልንሄድ እንችላለን። ታሪካዊ የሆነ ዳሰሳ ልናደርግ እንችላለን። ይሄ ታሪካዊ ዳሰሳ ለምሳሌ ከሁለቱ ትምህርት ቤቶች ሊነሳ ይችላል አይደለም? የአንጾኪያ ትምህርት ቤትና የእስክንድሪያ ትምህርት ቤት ላይ የነበረውን የትምህርት ሂደት አንስተን ከዛ በኋላ ወደ ኢትዮጵያ የትርጓሜ ስርዓት፣ የቅዱስ ያሬድን ስርዓታዊ ዜማ አረዳድ፣ የቅኔን ሁኔታ ፍልሱፍ አንስተን ልንነጋገር እንችላለን። ይሄ ታሪካዊ የሆነ methodology ዘዬ በመጠቀም ይመጣል። እኔና እናንተ አሁን የጠቀስኳቸውን በሙሉ አንጠቀምም ዛሬ። ሐዋርያው ቅዱስ ጳውሎስ እያነሳ ያለው ስለ እነዚህ ጉዳዮች አይደለም። ከነዚህ ዘርፎች ወጥተን በፍልስፍናው ዓለም ትላልቆቹ የተባሉት ፈላስፋዎች እና አርስጣጣሊስ የመሳሰሉት ፈላስፎች የሚያመልኳቸውን አምላኮች አይደለም እኔና እናንተ የምናመልከው። በዛም ደግሞ ረጅም የሆነውን ጉዞ አያስኬድም። የክርስትናው ዓለም ቅድም እንደተናገረው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ላይ የዚህ ዓለም ጠበብቶች የሚጠበቡበትን አይነት ጥበብ አይደለም የክርስትናው ዓለም እየተጠበበ ያለው። እኔና እናንተ የምንጀምረውም የምንጨርሰውም አንድ ቦታ ላይ ነው። የኦርቶዶክሳዊ ፍኖተ አእምሮ ልቡ መሰረቱ ትምህርት ቤት ላይ መሰረት ያደረገ አይደለም። አንድ ሰው ስነ መለኮት ስለተማረ ወይም ደግሞ በአብነት ትምህርት ቤት የተወሰነ ደረጃ ስለሄደ፣ በሰንበት ትምህርት ቤት ስለሄደ ወይ እንደዚህ አይነት መሰል የሆኑ ትምህርቶችን ኧረ ከእነዚህም ትምህርት ቤቶች የውጭ ትምህርት አግኝቶ ቢመለስ እነዚህ አይደሉም ኦርቶዶክሳዊ የሆነውን አእምሮ መረዳቱን የሚወስነው። አንድ ሰው ቅዱሳት መጽሐፍትን በእጅጉ ቢያነብ፣ በእጅጉ ቢያነብ፣ አብዛኛውን ሕይወቱን መጽሐፍትን በማንበብ ቢጨርስ ይሄ guarantee አይደለም፣ ማስተማመኛ አይደለም ኦርቶዶክሳዊ አእምሮ ልብ አለው ለማለት። አንድ ራሱን የቻለ ጉዳይ ሊሆን ይችላል ትምህርት ቤት መግባቱ፣ ቅዱሳት መጽሐፍትን ማንበቡ። ነገር ግን ዋናው ልቡ ያለው እዛ ጋር አይደለም፣ ጉዳዩ ያለው እዛ ጋር አይደለም። ወይም ደግሞ የቤተ ክርስቲያኗን ታሪካዊ አመጣጥ ሂደት፣ ዘዬ፣ መንገድ ቢያውቅ ቢረዳ ሊሆን አይደለም። ይሄ መረዳቱ ያለው አንድና አንድ ቦታ ላይ ብቻ ነው። እውነቱን ለመናገር ኦርቶዶክሳዊ ፍኖተ አእምሮ የሚጀምረውም የሚያጠቃልለውም ሁሉም ነገር ቁመቱ፣ ዊድዙም፣ መስመሩም ያለው አጠቃላይ የሚይዘው ስነ ስቅለቱ የፋሲካው ሚስጥር ነው። የኦርቶዶክሳዊት ቤተክርስቲያን ስነ አእምሮ የእውቀት ፍኖት የሚጀምረውም የሚያጠቃልለው የፋሲካውን ሚስጥር በማወቅ በመረዳት በዛም ላይ ደግሞ ያለውን ምስክርነት የቤተክርስቲያን ሕይወት ማወቅና መሳተፍ ነው። ኦርቶዶክስ የሚያደርገው አንድ ሰው በዚህ ሚስጥር ውስጥ ያለው ሱታፌ ነው። ለቀደመችው ቤተክርስቲያን ለአባቶቻችን ይሄ መሰረታዊ ጉዳይ ነበረ። ማን ነው ስለ እግዚአብሔር የገለጠልን? ይሄ መሰረታዊ ጥያቄ ነበረ። ማን ነው የገለጠልን? የተገለጠ ሃይማኖት ነው ያለን እኔና እናንተ። እግዚአብሔር ራሱን ስለገለጠ ነው የሰው ልጅ ያወቀው። የሰው ልጅ እግዚአብሔርን ተመራምሮ አላገኘውም፣ ፈልጎ አላገኘውም። የሰው ልጅ አውርዶ አላጠናውም እግዚአብሔርን። እግዚአብሔር ራሱን በመግለጡ ነው የሰው ልጅ ያወቀው። እግዚአብሔር በመግለጡ የሰው ልጅ ታዲያ የተረዳው እንዴት ነው የገለጠው የሚለው ተቀዳሚ ጥያቄ ነበረ። ስለዚህ አባቶቻችን በስነ ፍጥረት፣ ከዛም በኋላ ደግሞ በስጋዌ አብይ የሆነውን የእግዚአብሔርን መገለጥ ይናገራሉ። በስነ ፍጥረት ያለውንም በብሉይ ኪዳን ያለውንም መገለጥ ግን ያወቅንበት የተረዳንበት የመገለጦች ሁሉ መገለጥ፣ የመገለጦች ሁሉ አክሊል፣ በመጨረሻው ዘመን በልጁ የተገለጠው መገለጥ ነው። ይሄ መገለጥ በኢየሱስ ክርስቶስ የተፈጸመው መገለጥ ምንድን ነው ከማለታችን በፊት ምንድን ነው የነገረን? በራሱ ኢየሱስ ክርስቶስ የገለጠልን ያሳወቀን ነገር ምንድን ነው ከማለታችን በፊት እሱ ማን ነው የገለጠልን የሚለው ይቀድማል። እሱ ማን ነው የገለጠልን ስንል እኔና እናንተ ልክ እንደሌላው የፕሮቴስታንት denomination ከ functional ከሆነው የነገረ ስጋዌ ትምህርት አንጀምርም። ምንድን ነው፣ ከምንድን ነው የዳንነው፣ እንዴት ነው የዳንነው ወደሚለው አይደለም የምንጀምረው። በመጀመሪያ ማን ነው ያዳነን የሚለው ነው ኦርቶዶክሳዊ መሰረት የሚጀምረው። ዓለም አቀፍ ጉባኤያት መሰረታቸው እዚህ ጋር ነው የሚመጣው። ዓለም አቀፍ ጉባኤያት ካስታወሳችሁ የመጀመሪያው ጉባኤ ጉባኤ ኒቂያ በ325 ሲዘጋጅ መሰረታዊ ጥያቄ የነበረው ይሄ primacy ነበረ። ማን ነው የገለጠልን? ክብር ምስጋና ይግባው ለስም አጠራሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጡር ነው፣ ከፍጡራን ወገን ነው የሚመደበው የሚለው የአርዮስ አስተምህሮ ለኛ ይሄ መለኮታዊ ሚስጥር አሁን ቅዱስ ጳውሎስ ቅድም የተናገረው ከዓለም መፈጠር በፊት በአምላክ ሕሊና ታስቦ የነበረውን ሚስጥር ለሰው ልጆች የተናገረበትን መንገድ ቀጥታ የሚሰብር ነው። በአርዮስ መረዳት የሰውና የእግዚአብሔር ህብረት ባህሪያዊ፣ በተለይ በኢየሱስ ክርስቶስና በአብ መካከል ያለው ግንኙነት ባህሪያዊ ሳይሆን ስነ ፍጥረታዊ ስለሚያደርገው የእኛን መገለጥ foolish፣ ሐሰት፣ ድነታችንንም ደግሞ ያልተሳካ ያደርገዋል። ቀጣዮቹም ጉባኤያት እስከ ኬልቄዶን ድረስ ያሉትም ይሄንኑ መሰረታዊ primacy ይዘው የሚሄዱ ናቸው። ማን ነው ይሄን ሚስጥር የገለጠልን? የኢትዮጵያ ቤተክርስቲያን በቅዱስ ቄርሎስ አስተምህሮ ጸንታ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ተዋህዶ በተአቅቦ ብላ አምና የገለጠልን ማን እንደሆነ አስቀድማ ትናገራለች። ከዛ ነው የምንጀምረው ጉዳዩ። ማን ነው ያዳነን የሚለው ብቻ አይደለም መጀመሪያ የሚቀድመው፣ ይሄን መለኮታዊ ሚስጥር የገለጸልን ማን ነው የሚለው፣ እንዴት ነው የገለጠልን የሚለውን ስንመለከት ከተሰቀለው ከኢየሱስ ክርስቶስ በቀር ሌላ ስብከት የለንም እኔና እናንተ። ከዛ በመቀጠል ስለሰራው፣ ስለ ተግባሩ፣ ስለ ማዳኑ እንናገራለን። ስለዚህ ሚስጥረ ስጋዌ እጅግ በጣም የማይነቃነቅ የቤተ ክርስቲያን ፍኖተ አእምሮ መሰረት ነው ማለት። አንድ ሰው እንደ ኦርቶዶክስ ለማሰብ በመጀመሪያ የሚጀምረው ሚስጥረ ስጋዌ ላይ ነው። ሚስጥረ ስጋዌ ላይ ነው። በሃይማኖት ትምህርታችሁ ግን የምትጀምሩት ከምንድን ነው? ትምህርተ ሃይማኖት አልተማራችሁም? ከምን ነው የምትጀምሩት? በሃይማኖተ አበው የመጀመሪያዎቹ ምንባባት ላይ ትምህርተ ሐዋርያትን ስናነብ ትምህርተ ሃይማኖት የመጀመሪያው ሁለቱ ምዕራፍ ላይ ማነው የሃይማኖት ትምህርት ላይ አባቶቻችን ሃይማኖተ አበው ላይ አልመስጦጊያ ላይ አባቶቻችን ከሚስጥረ ስጋዊ ነው የሚጀምሩት እና ትርጓሜው ላይ ሲያብራራ ተርጓሜው ለምን ነው ከሚስጥረ ስጋዊ የጀመሩት ይላል፣ ይጠይቃል። ምክንያቱም ሚስጥረ ስላሴ የተገለጠበትን ለማስቀደም ነው ይልና ሚስጥረ ስላሴን ከዛ በኋላ ወደ መተንተን ይሄዳል። ስለ ሚስጥረ ስላሴ የምንናገረው ሚስጥር በሙሉ የተገለጠው በኢየሱስ ክርስቶስ ሰው መሆን ነው። አይደለም? አይደለም? እኔና እናንተ የአብን አባትነት፣ የወልድን ልጅነት፣ የመንፈስ ቅዱስን ከአብ ሰራጺነት የምንናገረው ከሚስጥረ ስጋዌ ከተገኘው መገለጥ ተነስተን በእያንዳንዱ የክርስቶስ የማዳን ስራ ተግባራት ላይ በምንላቸው በሙሉ ስለ ሰማያዊው ስለሆነው ስለ ሚስጥረ ስላሴ ተገለጠናል። በዳህራዊ ልደቱ ቀዳማዊ ልደቱን ገለጸልን እያልን ለምን ተረጉመው ይሄ መሰረታዊ የሆነ የፍኖተ እውቀት አካሄድ ማን ነው የገለጠልን የሚለው ላይ still ቀዳማዊ የሆነ ጥያቄ ስለሚያነሳ ነው። ክርስቲያኖች እንዴት ነው የዳንነው ምናምን ከሚለው ጥያቄ በፊት ማን ነው ያዳነን ከሚለው ጥያቄ በፊት እርሱ ማን ነው የሚለውን ካስቀደማቸው የኦርቶዶክሳዊ ፍኖተ እውቀት ላይ መጀመሪያውን እንደያዝን ቁጠሩት። ይሄ ታሪካዊ የሆነ ዳሰሳም ግን እንድንወስድ ያደርገናል አይደለም? ወደ ኋላ ሄደን ጉባኤያት እንድናጠና፣ የአባቶችን ትምህርት እንድናነብ፣ የሐዋርያትን መረዳት እንድንመረምር ያደርገናል። የቤተ ክርስቲያን ሕይወትን መሰረት የሚያደርገው በዚህ መሰረት ላይ ነው። የሚስጥረ ስጋዌን መሰረትነት ካመንን ከተቀበልን፣ የገለጠልን ማን ነው የሚለውን አስቀድመን ካረጋገጥን፣ የአባቶችን መሰረት መሰረት ካደረግን፣ የቤተ ክርስቲያንን ድምፅ ድምፅ ካደረግን፣ በመቀጠል ቀጣዩ መሰረት ሊሆን የሚችለው በፍኖተ አይምሮ ውስጥ እንዴት ነው ይሄን እውቀት የገለጸልን? በመቀጠል ሐዋርያው ቅዱስ ጳውሎስ የተናገረው ጥቅስ እጅግ በጣም መሰረታዊ የሆነውን ጉዳይ ይነግረናል። እኔና እናንተ ዝርው የሆነ ተጨባጭ ያልሆነ እውቀት አይደለም የሚያዝ ነው። ሰው 30 ዓመት 40 ዓመት 50 ዓመት በቤተክርስቲያን ሕይወት ውስጥ ኖሮ ለቤተክርስቲያን ሕይወት፣ ለቤተክርስቲያን አይምሮ፣ ለመጽሐፍ ቅዱሳዊ አይምሮ፣ ለአባቶች ትምህርት እንግዳ ሊሆን አይገባውም። እውነተኛው መሰረት የሚገኘው ከትምህርተ ሃይማኖት ከሆነ፣ ከሚስጥረ ስጋዌ ከሆነ፣ የቤተክርስቲያን ድምፅን ዘወትር የምንሰማው ለሕይወታችን መለወጫ ወይም የሆነ ጥቅም ፈልገን ይሄ አላ ጥቅም ተኮር የሆነ ጉዳይ ብቻ ሳይሆን እኔና እናንተ ቤተክርስቲያኗ የምትናገረው ንግግር በሙሉ እኔና እናንተ ሰምተን የምንተረጉመው እንዲሆን፣ ቤተክርስቲያን በዝርው ቃልነት ተሰምቶ ይሄ እየዋለለ እንዲቀር የምትናገረው ቃል የለም። እያንዳንዱ ምንባብ፣ እያንዳንዱ ድምፅ እኔ እናንተ ሰምተን የምንተረጉመው ወደ ህይወታችን የምናመጣው ነው። ሐዋርያው ቅዱስ ጳውሎስ ከክርስቶስ ስቅለት በቀር ሌላ ስብከት የለኝም ሲል ምን እየተናገረ ነው? ቤተክርስቲያን confession ኗ፣ ኑዛዜዋ፣ ስብከቷ፣ ድምጿ አንድና አንድ ነገር፣ እሱም የተሰቀለውን ኢየሱስ ክርስቶስ መስበክ። ሐዋርያው ቅዱስ ጳውሎስ ይሄን ሲናገር የእውቀትን ማዕከል የሆነውን ነገር እየነገረን፣ ቤተክርስቲያን ሌላ የምትናገረው ነገር የላትም ማለት አይደለም። ማዕከሉ ግን ልቡ ግን ምንድን ነው? የተሰቀለ አምላክ ነው እኔና እናንተ ያለን። ስነ ስቅለቱ ለዚህ መሰረት ነው። እግዚአብሔር አምላክ ከፍ ብሎ ድምፁ ሲሰማ የምንሰማው በመስቀል ላይ ዝም ባለበት ሰዓት ላይ ነው። የእግዚአብሔር ቃልን የምናውቀው በመስቀል ላይ ነው እንዳለ ቅዱስ አትናቴዎስ በእንተ ተሰጎተ ቃል ላይ። የሚስጥረ ስጋዊ ትምህርትን በቸልታ ማለፍ የለብንም ማለት ነው፣ ኦርቶዶክሳዊ አድርገን ለማሰብ። ይሄው አሁንም በደንብ አስተውሉ ክርስቲያኖች። ኦርቶዶክሳዊ የሚያደርገን መሰረት የመጀመሪያው ሚስጥረ ስጋዊ ነው ብለናል። እስካሁን ያነሷቸው ሁለት መሰረታዊ የሚስጥረ ስጋዊ ትምህርቶች ontological Christology የሚባለው ስለ ክርስቶስ፣ ክርስቶስ ማን ነው የሚለውን የምንማርበት፣ functional ወይም ደግሞ ተግባር ተኮር ነገረ ክርስቶስ የምንለው ክርስቶስ እንዴት ይሄን እውቀት ገለጸልን የሚለው። ይሄ አሁን የምናገረው ነገር በሙሉ መሰረቱ የዮሐንስ ወንጌል ነው። በነገራችን ዮሐንስ ወንጌል ይሄንን ነው የምናገኘው። ስትመለከቱት ሚስጥረ ስጋዊ እጅግ በጣም መሰረት ነው። አንድ ሰው እንደ ኦርቶዶክስ ነው የሚያስበው ለማለት ነው። በዚህ የተገለጠልን ምንድን ነው? ስለ አንዱ አምላክ ነው የተነገረን። ሚስጥረ ስጋዌ ሚስጥረ ስላሴን ገልጧል። ስለ አንዱ ስለ እግዚአብሔር የምንናገረው ነገር በሙሉ በዚህ መሰረት ላይ ከሆነ ድህነታዊ የሆነው እውቀታችን በመቀጠል የሚገኘው ሚስጥረ ስላሴ ላይ ነው። ክርስቲያኖች በቀዳሚነት በመቀጠል የምንማረው ትምህርት ለኦርቶዶክሳዊ ፍኖተ አእምሮ ሚስጥረ ስጋዌ ነው። ሰው ሚስጥረ ስጋዌን ካልተረዳ፣ ሚስጥረ ስጋዌን ቁጭ ብሎ ካልተማረ እንደ ኦርቶዶክስ ሊያስብ አይደለም፣ ወደ ኦርቶዶክሳዊ ፍኖተ አእምሮ የሚወስደውን መንገድ አልጀመረም ማለት ነው። ሚስጥረ ስጋዌ ዝርው የሆነ ተጨባጭ ያልሆነ በህይወታችን በመረጃ ደረጃ በወረቀትና በእስክሪብቶ በብዕርና በወረቀት ላይ ብቻ የሚቀር ጉዳይ አይደለም። እኔና እናንተ ተግባራዊ የሆነ ህይወታችንን የምንመራበት መርህ የሚቀዳው ከሚስጥረ ስላሴ ላይ ነው። ክርስቲያን መሆናችንን የሚገልጸው ማለት ነው። አብዛኞቻችን ግን አሁን ተግባራዊ የሆነውን ትምህርት ነው ብለን የምናምነው፣ ለምሳሌ የትዳር ኮርስ ብሰጥ እዚህ መጥቼ ህይወት ተኮር ነው ዛሬ ትምህርቱ እጅግ በጣም ህይወት ተኮር ነው ልንል እንችላለን። ጊዜ አጠቃቀም የሚል ትምህርት ብሰጥ ማለት ነው፣ ወይ እንደዚህ አይነት መሰል ትምህርቶች አሁን የምናገኛቸው፣ ይሄ እኔ ከነዚህ ትምህርቶች ትክክል አይደሉም ማለት ነው። መሰረታዊ ግን ኦርቶዶክሳዊ የሚያደርገን ትምህርት ሚስጥረ ስላሴና ሚስጥረ ስጋዌ ነው። ይሄን በደንብ ጠንቅቀን ልናውቅ ይገባል። በአስተምህሮ መሰረትነት አንድ ሰው ኦርቶዶክስ ነው ተብሎ የሚታመነው ኦርቶዶክሳዊ ሕሊና፣ ኦርቶዶክሳዊ ልብ አለው ተብሎ የሚታመነው በእነዚህ ሁለት ትምህርቶች ላይ ነው። ቅዱሳት መጻሕፍትን የሚተረጉምበት፣ የቤተ ክርስቲያንን ስርዓት አምልኮት የሚረዳበት፣ ተልእኮውን የሚፈጽምበት መሰረት እነዚህ ሁለቱ ሚስጥሮች ናቸው። የሃይማኖት መሰረቶች ማለት ነው። በመቀጠል ወደ ቤተ ክርስቲያን ሕይወት ስንመጣ በቤተ ክርስቲያን በሚስጥራት የሚወለድበት በስነ ስቅለቱ ላይ ከክርስቶስ ጎን በወጣችው ቤተ ክርስቲያን በደሙና በውሃው በጥምቀትና በቁርባን የልጅነትን ስልጣን ካገኘ በኋላ ይሄ ሰው ይሄ ክርስቲያን በቤተ ክርስቲያን ሕይወት ውስጥ እግዚአብሔርን ለማወቅ መንገዱን ይጀምራል። ፍኖተ እውቀት የሚጀምረው በጥምቀት ነው። አንድ ሰው ከተጠመቀ በክርስቶስ ክርስቲያን በወልድ ውሉድ ተብሎ የሥላሴን ልጅነት ካገኘ እግዚአብሔርን ለማወቅ ጉዞ ላይ ነው። እኔና እናንተ መንፈሳዊ ጥሪያችን ይሄ ነው። መንፈሳዊ ጥሪያችን እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ ሕይወት ነው። እግዚአብሔርን ማወቅ ድህነት ነው። እግዚአብሔርን ማወቅ እኔና እናንተ የዘላለም ጥሪያችን ነው። አለባዊ ሆነን የተፈጠርንበት፣ አለባዊ በሆነ በአብ ለባዊ ሆነን የተፈጠርነው እኔና እናንተ አዋቂ ሆነን የተፈጠርነው ዝርው የሆነውን ይሄን ጠፊውን ኃላፊውን ዓለም እንድናውቅ ብቻ አይደለም፣ እግዚአብሔር እንድናውቅ ነው። የህሊናችን መሰራት የልቦናችን መሰናራት እግዚአብሔር እንድንረዳው እንድናውቀው ነው። ሌላ ምንም የለውም። ፍጥረትን የምንተረጉመው ፍጥረትን የምንመረምረው ስርዓተ ፍጥረትን የምንገነዘበው እኔና እናንተ ሰሪውን ለማወቅ በትምህርተ ሃይማኖት ትምህርታችን ስነ ፍጥረት የተፈጠረው ለምን ነው ትላላችሁ? ለአንክሮ ለተዘክሮ። አንካሪ አድናቂ ማን ነው? የሰው ልጅ ነው። ተደናቂ ማን ነው? እግዚአብሔር ነው። አስታዋሽ ማን ነው? የሰው ልጅ ነው። የሚታወስ ማን ነው? እግዚአብሔር ነው። ይሄን መርሳት የለብንም። ስርዓተ ፍጥረት የእግዚአብሔርን ጥበብ የምንማርበት ቦታ ነው። አባቶቻችን ምዕላደ ጥበብ ይሉታል አይደለም? ጥበብ የተጻፈባቸው ድርሳናት ናቸው ስነ ፍጥረት። የሰው ልጅ እግዚአብሔርን ለማወቅ አንዱ ከተሰጡት መንገዶች አንዱ ስነ ፍጥረት ነው። ስነ ፍጥረትን ከክርስቶስ የማዳን ስርዓት ውጪ አድርገን ከተመለከትነው ግን ባዕድ አምልኮ ነው። የብሉይ ኪዳኑን እግዚአብሔር ልዩ የሚያደርገው አሁን እግዚአብሔርን በዛፍ በውሃ በሌሎች በኩሎች ልናገኘው አንችልም። ስነ ፍጥረትን ቀድሶ ያሳየን ክርስቶስ ስለሆነ በስርዓት አምልኮታችን ግን ፍጥረት ይወከላል። በስርዓት አምልኮታችን ያልተወከለ ፍጥረት በዓለም ወደ እግዚአብሔር የምንሄድበት መንገድ ሊሆን አይችልም። ይሄ የቤተ ክርስቲያን ንጹሕ የሆነ አስተምህሮ ነው። አሁን በተለምዶ ጥቁሩ አምላክ የሚባለው በኢትዮጵያውያን ባህል የሚታወቅ አምላክ አለ፣ ጥቁር አምላክ የሚባል አይደለም። ስነ ፍጥረት ነው ቀጥታ ወደ እሱ አምላክ የሚያደርሰው፣ የዛፍ የውሃ እንደዚህ አምላክ ማለት ነው። የጥቁርና የነጭ አምላክ እየተባለ እንደዚህ በኢትዮጵያ ባህላዊ ሃይማኖት መካከል አንዱ ነው። ማዕከል ውስጥ ክርስቶስ የለም። ልቡ ላይ በክርስቶስ መካከል የተፈጸመው የማዳን ስራ ፍጥረትን ቀድሶ ወደ እግዚአብሔር የማቅረብ አማናዊ የክህነት ስራ እዚህ አገልግሎት ውስጥ ፍጥረት ውስጥ የለም። ክርስቲያን ይሄ የሚሳተፍበት ስርዓት አምልኮታዊ ህብረት አይደለም። ስርዓት አምልኮታዊ ህብረት ፍጥረትን የሚገነዘበው በስርዓት አምልኮቱ ነው፣ በቅዳሴው። አሁንም በክርስቶስ የማዳን ስራ ማዕከላዊነት ሌላውን በመቀጠል ከፍጥረት ቀጥሎ የክርስቶስን የማዳን ስራ አብይ ስራ ደግሞ ስንመለከት የቤተ ክርስቲያን ህይወት በዛ ላይ ተሰርቷል። ሚስጥራቱ በሙሉ ይህን እንድንሳተፍ የሚያደርገን፣ ይሄን ሚስጥር እንድናውቅ የሚያደርገን ስርዓት አምልኮታችኑ ዛሬ ካስቀደሳችሁ ተመልክታችሁታል። ስርዓት አምልኮቱ ይህንን ነው የሚያሳየው። ቅዱሳት መጻሕፍት የሚተረጎሙት እንዴት ነው? በቅድስት ቤተክርስቲያን ህይወት ውስጥ የብሉይ ኪዳን መጻሕፍት እንዴት ነው የሚተረጎሙት? የኤማውስ መንገደኞች እንዴት ነው የተረጎሙት? ከተሰቀለው በኢየሱስ ክርስቶስ በኩል ወደኋላ ተመልሰው ነው ቅዱሳት መጻሕፍትን ያነበቡት። ሐዋርያው ቅዱስ ጳውሎስ በገላትያ ቁጭ ብሎ ያደረገው ምንድን ነው? አሁን በተናገረው መሰረት ነው ቀጥሎ ሄዶ ቅዱሳት መጻሕፍትን ያነበበው። የፋሲካው ሚስጥር፣ የክርስቶስ የማዳን ስራ፣ ስነ ስቅለቱ፣ ትንሣኤው ለዚህ መሰረት ነው። መጽሐፍትን ለመረዳት፣ የቤተክርስቲያን ህይወትን ለማወቅ church calendar ኣችን ሲጀምር መስከረም 1 ፋሲካው መቼ እንደሚውል አውጆ ነው የሚጀምረው አይደለም? በአመቱ ትልቁን season የሚያልፈው ምንድን ነው? ዘመነ ፋሲካ አይደለም? ለዘመነ ፋሲካ የምናደርገው ዝግጅት አለ። የፋሲካ ዘመን አለ። የፋሲካውን በዓል ደግሞ የምንመሰክርበት ዘመን አለ። ረጅም ጊዜ ነው የሚወስደው። በጥንታዊት ቤተክርስቲያን ጥናት የሚታወቁ ምሁራኖች በሙሉ የሚስማሙበት ይሄ አውዳዊ የሆነው ዓመታዊ አውድ ከጥንታዊት ቤተክርስቲያን ከ early church ከመጀመሪያው መቶ ክፍለ ዘመን ጀምሮ ሲነሳ ማዕከሉ ፋሲካ ነው። ፋሲካ ነው ማዕከሉ። እኔና እናንተ ወደ ፋሲካ ነው እየሄድን ያለ ነው፣ ወደ ክርስቶስ ስነ ስቅለት ትንሣኤ ወደምናከብርበት፣ ከዛ በኋላ ደግሞ ያን የምንመሰክርበትን ነው ቀጥለን 50 ቀን የምናከብረው። ከዛ በኋላ በሚቀጥለው የጾም ጊዜ ሐዋርያት ያን እንዴት እንደመሰከሩ የምናስብበት ወቅት ነው። ፋሲካው እጅግ ማዕከላዊ ጉዳይ ነው። ፋሲካ ሲባል በዓሉን ብቻ እንዳታስቡ። በዓሉ ብቻ አይደለም። በዓሉ መሰረታዊ የሚይዘው መሰረት አለ። ይሄ መሰረት ምንድን ነው? ያዳንን ማን ነው? እንዴት ነው የዳን ነው? የተገለጠው እንዴት ነው የሚለውን ስለሚይዝ ይሄ የዮሐንስ ወንጌል ላይ መሰረት የሚያደርግ በጥንታዊት ቤተክርስቲያን ማለት ነው። አሁን ታሪካዊ የሆነውን አውድ ደግሞ ስንመለከት በጥንታዊት ቤተክርስቲያን ይሄ የዮሐንስ ወንጌልን መሰረት የሚያደርግ የዮሐንስ ረድ ደቀ መዝሙሮች የነበሩ አግናጢዎስ ምጥው ለአንበሳ፣ ፖሊካርፐስ የስሜርና ሊቀ ጳጳስ፣ ሄሬኔዎስ የሊዮን ሊቀ ጳጳስ ይመሩበት የነበረ ጥንታዊት ቤተክርስቲያን ትጨቃጨቅበት የነበረ ጉዳይ የፋሲካ ቀን መቼ ነው የሚውለው የሚል ጥል ነበረ። ኒቃያ ጉባኤ ላይ ነው ይሄ የተወሰነ። ኒቃያ ድረስ ሄዷል ይሄ ክርክር። መቼ እናክብር? ይሄን የአይሁድ በዓል በሚታሰብበት ዕለት ነው የምናከብረው? መቼ ነው የምናከብረው? መጽሐፍ አቡሻይራችን ይሄን ታሪክ ይተረጉማል። የእለእስክንድሮስ ሃይማኖተ አበው ታሪክ ይሄን ይተረጉማል። ጥንት ቤተክርስቲያን ፋሲካውን በተመለከተ እጅግ በጣም serious የሆነ አቋም ነበራት። አሁን አዲሱ የካቶሊክ Pope ሊዮ 14ኛ የመጀመሪያ ተግባሬ ዓለም አብያተ ክርስቲያናት የፋሲካን ቀን በአንድ ቀን እንዲያከብሩ ማድረግ ነው ብለዋል። ሰምታችኋል? እጅግ በጣም ቁልፍ ጉዳይ፣ በቀላሉ የሚናቅ ጉዳይ አይደለም። መሰረታዊ ጉዳይ ነው። ጥንታዊት ቤተክርስቲያን የሄደችበት ጉዳይ ነው። የቤተክርስቲያን አባቶች ተጠብቀው የሚኖሩበት ጉዳይ ነው።
አባቶች የፋሲካ ጊዜ ሲመጣ የሚያስተምሩት festal letters ስብከቶቻቸው ይላካል። የኢትዮጵያ የስነ ድርሰት ጥናት ላይ 12ኛው መቶ ክፍለ ዘመን 13ኛው መቶ ክፍለ ዘመን ላይ የመጀመሪያው የተገኙት በዳጋ እስጢፋኖስ ድርሳናት አብዛኞቹ የፋሲካ ትምህርቶች ናቸው። የአበው ማለት ነው። ጌታቸው ኃይሌ እያንዳንዱን ከግዕዝ ብዙ አፍታ ቆይታ መጽሐፋቸው ላይ ሙሉን ዘርዝረዋቸዋል። የቅዱስ ያሬድ ስርዓት ብቻ አይደለም፣ የአባቶቻችን ስርዓትም ይሄን ማዕከላዊነት እንድንጠብቅ ያደረገ ነው። ይሄን ማዕከላዊነት ማለት ነው። ከእስክንድሪያ ቤተክርስቲያን ቀጥላም ከእናት ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄን ስርዓት ከሌላው የዓለም ስርዓት እንደውም ለየት አድርጋ በያሬዳዊ ስርዓት እጅግ በጣም አሳምራ ይዘዋለች። ይሄ አሁን የምለው መሰረት፣ አሁን የተናገርኩት ኦርቶዶክሳዊ የመረዳት የፍኖት አይምሮ መሰረት በቤተክርስቲያን ውስጥ ስርዓት አምልኮታዊ አውዱ መዘንጋት የለበትም። ግን ቅዱስ ያሬድ እኔና እናንተን በዜማ ስርዓት ስለሰራልን አምልኮታዊ ስርዓታችን የተሰናዳ ስለሆነ ቤተክርስቲያን ይሄ አሁን የተናገርኩትን ሚስጥር በስርዓት አምልኮቷም ይዛው የምትኖረው ነው። ስርዓት አምልኮታችን ይሄን ኦርቶዶክሳዊ የሆነውን ማንነት የምንጨብጥበት ነው፣ የምንይዝበት ነው። አንድ ሰው ለቤተ መቅደሱ እንግዳ ሆኖ እንደ ኦርቶዶክስ ሊያስብ አይችልም። አንድ በቃ ይሄን አስረግጠን ልንናገር የሚገባው 1000 2000 ስብከት ብንሰማ፣ 3000 ስብከት ብንሰማ፣ ዘመናችንን በሙሉ በቀን 3 4 ስብከት ለቤተ መቅደሱ እንግዳ ከሆንን እንደ ኦርቶዶክስ ማሰብ አንችልም። ቤተ ክርስቲያኗ ለምዕመናን ሕይወት እውቀትን የምትሰጠው ከስርዓት አምልኮታዊ አውዷል። ስርዓት አምልኮቱ ነው ሌላውን የምንረዳበት። ትምህርት ቤት ከስርዓት አምልኮቱ አንጻር የሚቀዳ ነው። ይሄ ነው ወደዛ የሚመራው። ይቅርታ፣ ያ ነው እንጂ ወደዚህ የሚመራው። ስርዓት አምልኮቱ ወደዚህ ነው የሚመራው። ከዚህ ተነስተን፣ ከትምህርት ቤት ተነስተን፣ ከማንኛውም ስርዓት ተነስተን ሄደን እስቲ ምንድን ነው ያለው እዛ ጋር ያለው ብለን ሄደን አለ የምንረዳው። እዛ ጋር ቆመን ነው መተን ትምህርት የምንማረው። ለእናቶቻችን ለአባቶቻችን እሁድ የማያስቀድስ ክርስቲያን ክርስቲያን ነው ክርስቲያን ነው። እንደ ኦርቶዶክስ እንኳን ይታያል። በነባሩ የአባቶቻችን የእናቶቻችን ባህል ሰው ስርዓተ ቅዳሴ መሳተፍ አለበት። እንደ ክርስቲያን ክርስቲያን ለመባል እሁድን መተኛት የለበትም። በቤተ ክርስቲያን ቆሞ መጽሐፍት ሲተረጎሙ፣ ቅዱሳት መጽሐፍት ሲብራሩ፣ ቁርባኑ ሲደረግ መሳተፍ አለበት። ሱታፌ ሊኖረው ይገባል። የስርዓተ አምልኮቱ አክሊል የሆነው ስርዓተ ቅዳሴው ለዚህ አብይ ማሳያ። እስቲ እንደው በደንብ አስተውሉ በልባችሁ። ስርዓተ ቅዳሴው የዝግጅት ሂደቱ ካለቀ በኋላ ቅዱሳት መጽሐፍት ይነበባሉ። ቅዱሳት መጽሐፍት ከተነበቡ በኋላ እኔ እዚህ አጥቢ አላቅም፣ ለተወሰነ ደቂቃ ቁጭ ተብሎ ትምህርት ይሰጣል አይደለም? ያው ምዕመናን እረፍት እየተሰጣቸው ሊመስላቸው ይችላል፣ ቅዳሴው አድካሚ ስለሆነ ምናምን። ግን ዋናው ጉዳዩ መሰረታዊ ቤተክርስቲያን ለምዕመኗ አጥቢያ ላይ ለተሰበሰበው ምዕመን፣ በዚህ አካባቢ ላለው የአጥቢያ ስርዓት ቃለ እግዚአብሔርን የምታስተላልፍበት የመጀመሪያ medium ሟ፣ የመጀመሪያ የስብከት ቦታዋ ይሄ የስርዓት አምልኮቱ ስብከት liturgical sermon ኑ። ያ ከተሳተፈ በኋላ ንዑሰ ክርስቲያን ይሄን ጉዞ፣ ይሄን የፍኖተ እውቀት ጉዞ ያልጀመሩ ክርስቲያኖች ከቤተ ክርስቲያን ህብረት እንዲወጡ ይደረጋል። ዲያቆኑ ጻኡ ንዑሰ ክርስቲያን ብሎ ያውጃል። ጻኡ ንዑሰ ክርስቲያን ብሎ ዲያቆኑ ካወጀ በኋላ የሚደረጉት የሃይማኖት መተላለፊያ ጸሎቶች፣ ጸሎት በእንተ ቤተክርስቲያን፣ ጸሎት በእንተ ማህበር፣ ጸሎት በእንተ ጳጳስ ከተደረጉ በኋላ የሃይማኖት ምስክርነት በሉ ትባላላችሁ አይደለም? ንበሉ ኩልነ ትባል አይደል ይላል ዲያቆኑ። የሃይማኖት ምስክርነት መስጠት አለባችሁ። ቀጣዩ ጸሎት፣ ቀጣዩ የስርዓተ ቅዳሴው ስርዓት የእናንተን የሃይማኖት ምስክርነት የሚጠብቅ። ንዑሰ ክርስቲያን እያሉ ጸሎተ ሃይማኖት በሉ ሊባል አይችልም። እነሱ ያን የሃይማኖት ምስክርነት መስጠት ይችላሉ? አይችሉም። ጸሎተ ሃይማኖት ማለት አይችሉም። ጸሎተ ሃይማኖት ከተባለ በኋላ እርስ በርስ በፍቅር ሰላም እንድትባባሉ ጸሎት ተጸልዮ አኮቴተ ቁርባን ይገባል። ስርዓት አምልኮቱ ይገባል። ሁለተኛው የቅዳሴ ስርዓት ማለት ፍሬ ቅዳሴ። ከዛ በኋላ አሁን ቅድም የተነሳንበትን ቃሉ የተነገረው ቃል ዝሮ ሆኖ በሰሚ ልቦና ብቻ አይቀርም። የሚበላ የሚጠጣ ሆኖ ይመጣል። የምናገረው ቃል ነባቢ ቁርባን ብቻ አይደለም። እኔና እናንተ የምንበላው ህብስት የምንጠጣው ጽዋም አለው። ለኤማውስ መንገደኞች የተከፈተው መጽሐፍት ብቻ አይደለም። እንጀራው ተቆርሷል፣ ጽዋው ተሰጥቷቸዋል። ከዛ በኋላ የተነሳውን ኢየሱስ ክርስቶስ መመልከት እንችላለን። የክርስቶስን ልብ፣ የትንሣኤውን ልብ ልናገኝ እንችላለን። የፋሲካውን ሚስጥር ልንረዳ እንችላለን። ለምን የተሰቀለውን ኢየሱስ ክርስቶስ ብቻ እንደምንሰብክ ማወቅ የምንችለው በዚህ ነው። አንድ ክርስቲያን ፈላስፋ ለፈላስፋ ሲያነጻጽር ይኖራል እንጂ ሌላ የትም መዳረሻ የለውም። ፈላስፎች ጥበበኞች ጋር ቢሄድ እንትና እንደዚህ ያለ፣ ካንት እንደዚህ ያለ፣ ኒቼ እንደዚህ ያለ፣ ወይ አሪስቶጥል እንደዚህ ያለ፣ ወይ ፕሌቶ እንደዚህ ያለ እያለ እያነጻጸረ የሆነ ጉዳይ ላይ ይኖራል እንጂ ማረፊያ አይኖረውም። ማረፊያው ይህን የፋሲካውን ሚስጥር፣ ስጋው የተቆረሰበትን ደሙ የተፈሰሰበትን ሚስጥር ሄዶ ሲሳተፍ ነው። ያ የቤተ ክርስቲያን ሕይወት በስርዓተ ቅዳሴው ላይ ስትመለከቱት አሁናዊ፣ በተለይ በስርዓተ ቅዳሴው ምሳሌነት የክርስቶስን የማዳን ስራ አሁናዊ አድርጎ ያሳትፈናል። እያንዳንዳችን ዕለተ ዓርብ ላይ እንሄዳለን። በየእሁዱ ይሄ አለ፣ ትንንሽ ፋሲካ ማለት ነው። ትንንሽ ፋሲካ ነው በየእሁዱ የምንሳተፈው። ከዛ ይሄን ወደ ዓለም ወጥተን ነው የምንመሰክረው። ወደ ዓለም ወጥተን የምንናገረው እኔና እናንተ ያለን ትንሽ የንባብ conception አይደለም፣ ወይም ጥቂት የተማርናት የትምህርት ቤት ጉዳይ አይደለም። ክርስቲያኖች እስኪ ዓለም ላይ ያለው ሰላምና ቤተክርስቲያን ውስጥ ያለው ሰላም እኮ በእጅጉ የተለያየ። እኔ አንድ አምስት ሰዎች እዚህ ጋር አስቀምጠን የሌላ ሃይማኖት ተከታዮችን እና አንድ ኦርቶዶክስ ስለ ሰላም ተናገሩ ቢባል አምስቱም አንድ አይነት ነገር ከተናገሩ በጣም ትልቅ ችግር አለ። ለምን ነው ያ ችግር? ሰላም ለኩልክሙ የሚባልበትን የእግዚአብሔርን የመንግስቱን ሰላም የሚሰሙና የሚመለከቱ ክርስቲያኖች ዓለም ከምትናገረው ሰላም የተለየ መረዳት ሊኖራቸው ይገባል። እኔ የእግዚአብሔር መንግስትን የምመለከትበት ስርዓተ ቅዳሴ አለኝ። ያ ነው አይምሮዬን የሚሰራው። እኔ የማውቀው ሰላም የመንግስቱ ሰላም ነው። ያን ሰላም ማወቅ ካልቻልኩ፣ መናገር ካልቻልኩ፣ መመስከር ካልቻልኩ፣ መሳተፍ ካልቻልኩ ካህኑ እየነገረኝ ያለው ሰላም ታዲያ የትኛው ሰላም? ጦርነት የሌለበት ሰላም ነው? ዓለም ላይ ያለው ሰላም ነው? በሰላም ወጥቼ መግባቴ ነው? ምንድን ነው ታዲያ? እርስ በርስ ሰላም ተባባሉ የተባለውን የፍቅርን ህይወት የህብረትን ህይወት በስርዓተ አምልኮቱ አውድ ውስጥ ካልተሳተፍኩት ዓለም የምታወራውን ፍቅር አይደለም እኔ የምናገረው የማውቀው። በስርዓተ አምልኮቱ ቤተክርስቲያን የምታሳትፈኝን ህይወት ከሌላ አምስት ከኢአማንያና ከሌሎች ሃይማኖቶች ጋር ቁጭ ብዬ ስለ ፍቅር የምናገረው በፍጹም አንድ አይነት መሆን የለበትም፣ ሊሆንም አይችልም። ምክንያቱም እኔ የምናገረው በእግዚአብሔር መንግስት የምሳተፈውን ነው፣ የማየውን ነው። በቅዱሳኑ ህብረት፣ በቅዱሳት መላእክት ህብረት፣ እግዚአብሔር ማዕከላችን አድርገን የበላንበትን የጠጣንበትን ህብረት ነው የማውቀው። ድርገት የምንለው ሌላ ህብረት አላውቅም። ዓለም የምትነግረኝ ህብረት ከዚህ ህብረት በእጅጉ የተለየ ነው። ስለዚህ ይሄን ህብረት ወደ ዓለም ወጥቼ መመስከር አለብኝ። እንዳልኳችሁ ዓለም ከፈላስፋ ለፈላስፋ ልታነጻጸር ትችላለች፣ አንጻራዊ የሆነ ነገሮችን ልትመሰክር ትችላለች። እኔ ግን በቤተክርስቲያን ህይወት የምሳተፈውን ነው የምናገረው። በኖት ደብተር የያዝኩትን አይደለም በመጀመሪያ፣ ወይም አንድ ሰው ሲናገር የሰማሁትን አይደለም። አንድ መምህር የሆነ ጥሩ አገላለጽ ይሄ አለ ጥሩ rhetoric የሆነው ታሪክ እንደዚህ አይደለም ጉዳዩ። እኔና እናንተ ከሊቀ ጳጳሱ እስከ በር ጠባቂው ድረስ በቤተክርስቲያን ኦርቶዶክሳዊ ፍኖተ ህይወት ውስጥ፣ ፍኖተ እውቀት ውስጥ እዚህ ቤተክርስቲያን ውስጥ ስንቆም እኩል የሆነ ጉዞ ነው የምናደርገው። እንደውም ተልእኮ ያላቸው ሰዎች በዚህ ፍኖተ እውቀት ላይ የተሻለ እንዲሆኑ ይጠበቃል። ዲያቆናት በንጽሐ ስጋ፣ ካህናት በንጽሐ ነፍስ፣ ጳጳሳት በንጽሐ ልቦና እንዲገኙ የቤተክርስቲያን ስርዓት ያስተምራል። ይሄ የሆነበት ዋነኛ ምክንያት እነሱ የክርስቶስን የማዳን ስራ የሚመሰክሩ ምስክሮች ስለሆኑ። ካህኑ ማንኛውም ቀኖናም የክህነት ቀኖና የሚቀደው ከዚህ ነው። ሌላ ሁለት ማግባት የማይችሉበት፣ ንጽህናን መጠበቅ ያለባቸው፣ ሀገረ ስብከታቸው እንደሚስታቸው የሆኑበት ምክንያት እነዚህ በሙሉ የክርስቶስን የማዳን ስራ የሚመሰክሩበት የክርስቶስና የቤተክርስቲያን ህብረት የሚናገሩበት መንገድ ስለሆነ ይሄ ሚስጥር ኦርቶዶክሳዊ ፍኖተ አእምሮን ካልሰጠን እኔና እናንተ ሊያግባባን የሚችል ምንድን ነው ታዲያ? ክርስቲያኖች፣ እኔ እንደ ኦርቶዶክስ ነው የማስበው፣ የክርስቶስ ልብ አለኝ ብዬ ዮሐንስ አፈወርቅን ብቻ ነው የምጠቅሰው ማለት አልችልም። ወይ እኔ ጎርጎርዮስን ነው የማነበው ወይ እንደዚህ አይባልም። የአባቶች ተጠቃሽነት ላይ ወይ እኔ የሆነ ቦታ ነው የሚሄደው የእንትን የሰሜን የደቡብ ካልሆነ ትምህርት እኔ ብዙም አይሆነኝም ልል አልችልም። ይሄን መሰረታዊ የቤተክርስቲያን ትምህርት ሚስጥር በጊዜ በቦታ በባህል በቋንቋ ልገድበው አልችልም። ከነዚህ ነገሮች ሁሉ ውጪ ነው። ትምህርታችንን ስናጠቃልል ኦርቶዶክሳዊ ፍኖተ አእምሮ መንገዱ አንድና አንድ ነው። ትምህርተ ሃይማኖት። መንፈሳዊ ህይወት መንገዱ አንድ ነው፣ ትምህርተ ሃይማኖት። አንድ ሰው እንደ ኦርቶዶክስ ማሰብ እፈልጋለሁ፣ ኦርቶዶክሳዊነቴን ማወቅ እፈልጋለሁ ካለ የሚጀምረው ስነ ስቅለቱ ላይ፣ ቅዱስ ወንጌልን ነው የሚያነበው። እንደውም እንደተጠመቀ ክርስቲያን የዮሐንስ ወንጌልን ነው የሚጸልየው፣ የዮሐንስ ወንጌልን ነው የሚያነበው፣ የዮሐንስ ወንጌልን ነው ለመረዳት የሚሄደው፣ የአባቶችን ትርጓሜ የሚያነበው። በሱ የተገለጠውን ሚስጥር ድህነት ስለሆነ፣ ድህነት ባይሆን ይገለጣል? የተገለጠ ነገር በሙሉ ለእኔና ለእናንተ ድህነት ነው አይደለ? በሰውና በእግዚአብሔር መካከል ያለው ግንኙነትን የሚመሰረት ነው ታዲያ። ስለዚህ ሌሎች ነገሮች ላይ አይምሯችን ሊዋልል አይገባም። አባቶቻችን ይሄን ጉዳይ ከያዙ ከጨበጡ በኋላ ሌሎች ጉዳዮችን ሲያዩ ነበር። ለምሳሌ ስነ ፈለክ፣ ፈላስፎች፣ ሌሎችንም ባዕድ ነገሮችን ሲመለከቱ ነበር። ጎርጎሪዮስ ዘንዚናዙ የተባለ የቤተክርስቲያናችን ሊቅ oration ኖች ትምህርቶች አሉት፣ ድርሳናት፣ እና oration 28 ላይ ሌሎች ከ rhetoric ትምህርት ቤት፣ ከግሪክ የንግግር ትምህርት ቤት ከመጣ በኋላ ሃይማኖቴን ለመረዳት ሌሎች የማያምኑ ሰዎች የጻፉትን ሳነብ ነበር ይላል። አርጌንስ የተባለ እንዲሁ በጥንት ቤተክርስቲያን እጅግ በጣም influential የነበረ አስተማሪ ነበረ። በቤተክርስቲያን ሕይወት ከዛ በኋላ የተለየ የማዕረገ መንግስት ትምህርት ተገኝቶበት ለጎርጎሪዮስ ገባሬ መንክራት የላከው ደብዳቤ እስካሁን ተጠብቋል። ለጎርጎሪዮስ ገባሬ መንክራት ቅዱሳት መጽሐፍትን ለመተርጎምና ለመረዳት፣ ሚስጥረ ሃይማኖትን ለመረዳት እጅህ የደረሰበትን ነገር በሙሉ አጥና ነው የሚለው። በዘመኑ ያለውን ነገር በሙሉ ለማወቅ ለመጣር ሞክር ነው የሚለው። እነዚህ ምንባባትን አባቶቹ ስናገኛቸው መሰረታዊ የሆነውን ይሄን አሁን የተናገርኩትን ሚስጥር ግን ገንዘብ ያደረጉ እና ሲሰሩበትም የሚኖሩ አባቶች ናቸው። እኔና እናንተ ወደ ሌሎች ምርምሮች ከመግባታችን በፊት፣ እንደው advanced ከመሆናችን በፊት ይሄ መሰረታዊ ጉዳይ ልባችን ውስጥ ሊሳል ይገባል። መማር ካለብን ተመልሰን ቀዳማዊ ምናምን ካልአይ ትምህርቶች፣ የእውነቴን ነው የምላችሁ፣ ተመልሰን ወደኋላ የሃይማኖትን ትምህርት መማር አለብን። ሚስጥረ ስላሴ፣ ሚስጥረ ስጋዌ ለህይወታችን ምንም ፋይዳ የሌላቸው ጉዳዮች ከሆኑ ኦርቶዶክሳዊ የሆነ መረዳት አለ ነው የሚለው ጥያቄ ምልክት ውስጥ ይገባል። እኔ አሁን ሚስጥረ ስላሴን ልዩ ሶስትነትን አራት አካል አድርጌ ባስተምር የኔ ህይወት ላይ ምንም ለውጥ የለም ካልኩ ትልቅ ችግር ነው ፊት ለፊታችን የተጋረጠው ማለት ነው። ምንም ችግር የማይታየንም ከሆነ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብዬ በዚህ የተገለጸውን እውነታ መመስከር የማልችል ከሆነ፣ ኬልቄዶን ምንም የኔ ፋይዳ የለውም የኬልቄዶን ጉባኤ ካልኩ በጣም ትልቅ ችግር አለ ፊት ለፊቴ ማለት ነው። እየመጣ ያለው በጣም superficiality ነው፣ ከመሰረት የመነቀል ጉዳይ አለ ማለት ነው። ስለዚህ ወደ መሰረት ተመልሶ የአባቶችን ትምህርት መመልከት የሚያስፈልገው ትክክለኛ ኦርቶዶክሳዊ አረዳድን ለመያዝና ለማወቅ ይሄ በሃይማኖትና በሃይማኖት መንገድ ላይ ብቻ የሚገኝ ነው። ዘመናዊ የሆኑ መጽሐፍት የሚነበቡትም ክርስቲያኖች እንዲዝናኑ አይደለም። ደስ እንዲለን መጽሐፍ አይነበብም። መንፈሳዊ መጽሐፍ ደስ እንዲለን ያነበብኩት አይባልም። አሁን እኮ ጨበጥ የሚያደርጉ የትምህርት ሃይማኖት መጽሐፍት ተነባቢነታቸው በጣም ዝቅ ያለ። ስንቶቻችሁ ከመዝነ አምንን አንብባችኋል? እስቲ ልጠይቃችሁ። አሁን ገብረ መድኅን እንየው፣ መምህር ገብረ መድኅን እንየው ከመዝነ አምን የሚል መጽሐፍ አውጥተዋል። መሰረታዊ thesis ኣቸው ይሄ ይመስለኛል። በቃ 600 page ነው የፈጀው። በቃ ከአንድ በአንድ ገጹን የሚናገሩት ይሄንን ትምህርተ ሃይማኖት ለመረዳት በጣም ከባድ መጽሐፍ ሊሆን ይችላል። ግን ክርስቲያኖች በቃ ማስያስ ዲያቆን ሚኪያስ አስረስ መሰረታዊ መጽሐፉ ዓላማው ይሄ ይመስለኛል። በትረ ሃይማኖት መዝገቡ ካሳ ፈለቀ። እነዚህ መጽሐፍት እኔና እናንተ ሃይማኖት ምንድን ነው? ለምንድን ነው ኦርቶዶክስ የሆንኩት? ለምንድን ነው ክርስቲያን የሆንኩት? እንዴት ነው እግዚአብሔር የማውቀው? እነዚህ መሰረታዊ ጥያቄዎች የሚመለሱበት መሆን መቻል አለበት። ስለዚህ ኦርቶዶክሳዊ ፍኖት የምንለው፣ መንገድ የምንለው እውቀቱ ግብ አይደለም። እውቀቱ መንገድ ነው። መዳረሻው እግዚአብሔር፣ መዳረሻው እግዚአብሔርን ማግኘት ነው። ይሄ means ግን፣ ይሄ መንገድ ግን ሰው አቅጣጫውን ከሳተ የፈለገበት መዳረሻ ጋር እንደማይደርስ፣ ይሄ መንገድ ከተሳተ የምንፈልግበት ኦርቶዶክሳዊ መረዳት የክርስቶስ ልብ ጋር ግን እንደማንደርስ ልብ እንድንል ነው። የሰማነውን በልቡናችን ያሳድርብን።